ሰላም ሰላም፣ እንዴት ናችሁ? ውድ የሪቴክ ኢትዮጵያ YouTube channel ቤተሰቦች፣ ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ተመልሻለሁ። ጓደኞቼ፣ ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ዛሬ የማሳያችሁ በጣም ወሳኝ የሆኑ ስልካችን ላይ ማድረግ ያሉብንን tip ኦች ነው ማሳያችሁ ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ ይህንን ቪዲዮ ደግሞ like በማድረግ ቪዲዮን እንጀምራለን። አሁን በቀጥታ ወደ ቪዲዮ። እሺ ጓደኞቼ፣ በመጀመሪያ ያስኩላችሁ tip የስልክ መደወያችን ውስጥ እንገባና ይህንን ኮድ እንጽፋለን። *#9900# ብለን እንጽፋለን። ከዛ automatically ይህንን ሲያመጣልን እኛ የምንፈልገው አራተኛ ላይ የሚገኘውን delete dump state slash logcat የሚል አለ። እሱን አንድ ጊዜ click ታደርጉታላችሁ። ከዛ ራሱ እንደዚህ delete dump ይልና okay ትሉታላችሁ ማለት ነው። ይህ የሚጠቅመን ምንድን ነው? ስልካችን እየሞላብን ላስቸገረን ሰዎች ራሱ ስልካችን automatically ይህንን ኮድ በማስገባት some storage space እንዲኖረን ያደርጋል ማለት ነው። የተወሰነ storage እንዲጨምርልን ያደርጋል ማለት ነው። አሁን ደግሞ በቀጥታ ወደ ሁለተኛው tip እናልፋለን። እሺ ጓደኞቼ፣ ሁለተኛውን ደግሞ ማሳያችሁ setting ውስጥ ነው። የስልካችሁ setting ውስጥ ትገባላችሁ። ከገባችሁ በኋላ ከላይ connections የሚል አለ። Connections የሚለውን አማራጭ አንድ ጊዜ click እናደርጋለን። እሱ ውስጥ ከገባችሁ በኋላ መጨረሻ ላይ more connection setting የምትላለች፣ እሷን አንዴ በመጫን private DNS የሚለውን አንድ ጊዜ click ታደርጉታላችሁ። ከዛም በኋላ off የነበረውን private DNS provider hostname የሚል መጨረሻ ላይ ያለውን ትነኩና አሁን የምጽፈውን ትጽፋላችሁ ማለት ነው። dns.adguard.com ብላችሁ ጽፋችሁ save ታደርጉታላችሁ ማለት ነው። Save ካደረጋችሁት በኋላ የሚጠቅማችሁ ኢንተርኔት ስትጠቀሙ ምንም አይነት ማስታወቂያ እየመጣ አያስቸግራችሁም ማለት ነው። በነፃ ምንም ማስታወቂያ ሳይመጣባችሁ መጠቀም ትችላላችሁ። እሺ ጓደኞቼ፣ ቀጣዩ ደግሞ እዛው setting ውስጥ ነው። ይህንንም ለማግኘት ወደ ታች ወረድ ትሉና lock screen የምትል አማራጭ አለች። እሷ ውስጥ ትገባላችሁ። Lock screen የሚለው አማራጭ ውስጥ ከገባችሁ በኋላ ሶስተኛ ላይ secure lock screen የሚል አለ፣ lock setting የሚል አለ። እሱ ውስጥ ትገባላችሁ። ልክ ስትገቡ የስልካችሁን password ወይ pattern ወይ PIN code ይጠይቃችኋል። እሱን አስገብታችሁ ታልፋላችሁ ማለት ነው። ከዛም በኋላ አራተኛ ላይ lock network and security የምትለዋን toggle on እናደርጋታለን። የሚጠቅመን ስልካችን በጠፋበት ሰዓት location እና mobile data በርቶ በቀላሉ በ Find My Device ወይም ደግሞ በሌላ ሶፍትዌር ታግዘን የጠፋብንን ስልክ በቀላሉ እንድናገኝ ይረዳናል ማለት ነው። ከጠፋ በኋላም የስልካችንን location እና mobile data ማንም ማጥፋት አይችልም ማለት ነው። ከኛ በስተቀር ማንም ሰው ሊያጠፋብን አይችልም። አሁን ደግሞ ወደ መጨረሻው tip እናልፋለን። እሺ ጓደኞቼ፣ ቀጣዩም የመጨረሻው እዛው setting ውስጥ ነው። እዛው setting ውስጥ display የሚል አማራጭ ውስጥ ትገባላችሁ። ከዛም ወደ ታች ወረድ በማለት touch sensitivity የሚል አለ። እሱን on ማድረግ አለብን። የሚጠቅመን ለምንድን ነው ጓደኞቼ? ስልካችን ላይ ያስለጠፍነው screen protector በእሱ አማካኝነት ስልካችን touch ኡን ስንነካው በአግባቡ ላይሰራልን ይችላል፣ በ screen protector ኡ አማካኝነት ማለት ነው። ይህንን setting ግን ካበራን ስልካችን በትክክል መስራት ይጀምራል ማለት ነው፣ screen ኡን ስንጠቀም ማለት ነው ጓደኞቼ። እና የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ ቻናላችንም subscribe ማድረግ እንዳትረሱ። በቀጣይ ጊዜ እስከምንገናኝ ቻው።